መንፈሳዊው ሰው ክፍል 14። መንፈሳዊው ሰው። ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። መንፈሳዊው ሰው የሚኖረው ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን ከሚለው መሪ ቃል በታች ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ውስጥ እንዲህ ብሎ ጽፏል። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። በሮሜ መልእክቱ ምዕራፍ 14 ከቁጥር 8 ላይ። በዚህ ቃል መሰረት ቁም ነገሩ መኖራችን ወይም መሞታችን አይደለም። ዋናው ቁም ነገር በሕይወት እያለንም ሆነ ሞተንም የኢየሱስ ክርስቶስ የመሆናችን ጉዳይ ነው። ብንበላም ጉልበት ለማግኘትና እርሱን ደስ የሚያሰኘውን ለመስራት ስለሆነ የምንበላው ለጌታ ነው። ብንጾም እርሱ መንፈሳችንን እንዲያበረታልንና ከእግዚአብሔር ጋር ጠንካራ ግንኙነት እንዲኖር ነውና ብንጾምም ለጌታ እንጾማለን። ልክ ሐዋርያው እንደተናገረው በመጀመሪያይቱ የቆሮንቶስ ሰዎች መልእክቱ ምዕራፍ 6 ከቁጥር 20 ላይ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በሥጋችሁ እግዚአብሔርን አክብሩ ይለናል። ብንናገር ለጌታ እንናገራለን፣ ዝም ካልንም ለጌታ ዝም እንላለን። ለእርሱ ስለ እውነት፣ ስለ እምነትና ስለ መንግስቱ በመመስከር እንናገራለን። ትእዛዛቱን ለሕዝብ እናውጃለን፣ ሌሎችንም እናጽናናለን። መንፈስን የሚያነቃቁ መንፈሳዊ ቃላትን እንሰብካለን። ይህን አስመልክቶ መጽሐፍ ቅዱስ እንዲህ ይላል፣ የጻድቅ አፍ የሕይወት ምንጭ ናት ብሎ ይመክረናል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 11 ላይ። ልክ እንደዚሁ በመጽሐፍ ቅዱስ ቃል መሰረትነት ለጌታ ብለን ዝም እንላለን። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም፣ ከንፈሩን የሚገታ ግን አስተዋይ ነው እንዲል በመጽሐፈ ምሳሌ ምዕራፍ 10 ከቁጥር 19 ላይ። መድኃኒታችን ኢየሱስ ክርስቶስ ከንፈሮቻችንን ሲከፍት እንናገራለን። ከዚህ በኋላ በአንደበታችን አምላካችን ይመሰገናል። ኃጢአትን ስንፈራ ዝም እንላለን። ስለሆነም እንደ ንጉሥ ዳዊት አቤቱ ለአፌ ጠባቂ ያኖር፣ የከንፈሮቼንም መዝጊያ ጠብቅ ብለን እንጸልያለን። መዝሙር 140 ከቁጥር 3 ላይ። እያንዳንዱን ሥራ የምንሰራው ለጌታ ነው። በመሆኑም ስራችንን እርሱ ከእርሱና በእርሱ እንሰራለን ማለት ነው። በዚህ መሰረት ለእርሱ ለመንግስቱና ለስሙ ክብር እንሰራለን። ከእርሱና ስራችንን ከሚያግዘን ከመንፈስ ቅዱስ ጋር ለእርሱ እንሰራለን። በእርሱ የምንሰራውን በመመሪያው በብርታቱና በእርዳታው እንሰራለን ማለት ነው። ስለሆነም እርሱ በሌለበት ለኛ ምንም አይነት ስራ አይሆንልንም ማለት ነው። በአጠቃላይ እኛ የምንኖረው ለራሳችን ወይም ለዓለም ወይም ለኃጢአት ዓላማዎችና ለመሳሰሉት ሳይሆን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ነው። የኃጢአት ዓላማዎች። በኃጢአት መንገድ እየተጓዙ ለራሳቸው ብቻ የሚኖሩ ሰዎች አሉ። አንዳንድ ጊዜ ሰው ሁሉ በሕይወቱ ቤት ለመስራትና ራሱን ለማስደሰት ይፈልጋል። ይህ ሊሆን የሚችለው በመንፈሳዊው አካሄድ እንጂ በዓለማዊው በምድራዊውና በስጋዊው አካሄድ አይደለም። ዓለማዊው ሰው ይህን ገንዘብ ለማድረግና እርሱ በመንገድ ውስጥ እንዲቆይ ይችል ዘንድ ሌሎችን መጉዳቱ ወይም ማጥፋቱ አይቀርም። በጣም የሚያስደንቀው ግን እርሱ ራሱን ሲያደላድል ሁሉም በማጣት ራሱን ማጥፋቱ ነው። ይህን አስመልክቶ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለኔ የሚያጠፋ ያገኛታል። የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 39 ላይ። አምላካችን ከዚህ በተጨማሪ ራስን ስለ መካድ አስተምሯል። ሰነፉ ባለጠጋም ችግር የገጠመው መልካም በሚላቸው ነገሮች ነፍሱን ሊያስደስት ሲያዘገጃጅ ነው። ዕለት ዕለትም እየተመቸው በደስታ ይኖር ነበር ተብሎ የተነገረለት ባለጠጋም የዚሁ ተመሳሳይ ነው። በቅዱስ ሉቃስ ወንጌል ምዕራፍ 16 ከቁጥር 19 ላይ ጠቢቡ ሰለሞን በዓለም ውስጥ ያሉትን ደስታዎች ከፈተሸ በኋላ ሁሉም ከንቱና ነፋስን ለመጨበጥ እንደሚደረግ ሩጫ መሆኑን በማስተዋል ውስጥ ሆኖ ተናግሯል። በመጽሐፈ መክብብ ምዕራፍ 2 ከቁጥር 11 ላይ ለራሱ የሚኖር ሰው ኃጢአተኛ ሰው ነው፣ ለራሱ የሚኖር ሰው መቼም አልኖረም የሚለው አባባል ምንኛ ድንቅ ነው። በዕለት ከዕለት ኑሯችን ውስጥ የሚያስፈልጉንን ነገሮች በቅደም ተከተል ስንዘረዝር እኛነታችን ሊቀመጥ የሚገባው መጨረሻ ላይ መሆን አለበት። ስለሆነም በመዝገባችን ውስጥ በመጀመሪያው እግዚአብሔር፣ ቀጥሎ ሌሎች ሰዎች፣ በመጨረሻም እኛ በቅደም ተከተል ተቀዳድመን እንቀመጣለን ማለት ነው። መነጣጠል ካለ ግን ይህ ቅደም ተከተል ትክክል አይመጣም። በዚህ መሰረት እያንዳንዳቸው ለሌላውና ለእኛም ስለሚሰሩ ለራሳችን የምንሰራው ለእግዚአብሔር በመኖር ውስጥ ነውና ልነጣጥለው አንችልም ማለት ነው። አንድ ሰው የምኖረው ለልጆቼ ነው ብሎ ሊናገር ይችላል። ብንኖር ለጌታ እንኖራለን በሚለው መሪ ቃል መሰረት ይህ ሰው ለልጆቹ ሊሰራ ሊደክምና ሊጎዳ ይችላል። ገንዘብ በማከማቸትም ለልጆቹ የሚዋርሱትን አስቀምጥላችኋለሁ ይላል። አንድ ሰው ልጆቹን መንከባከቡ የተቀደሰ ሥራ ነው። ይሁን እንጂ ለልጆቹ ትኩረት በመስጠት ብቻ ለእግዚአብሔርና ለሌሎች ሊያቀርብ የሚገባውን ነገር ይዘነጋል። ይህ ሰው ከገንዘቡ እግዚአብሔር አስራቱን እንደሚፈልግና ድሆች የእርሱን እጅ እንደሚጠብቁ ሙሉ ለሙሉ ይረሳል። ጠቢቡ ሰለሞን እንዲህ ብሏል፣ ከኔ በኋላ ለሚመጣው ሰው እተዋለሁ፣ ከፀሐይ በታች የደከምሁበትን ሁሉ ጠላሁት። ጠቢብ ወይም ሰነፍ እንዲሆን የሚያውቅ ሰው ማን ነው? ከፀሐይ በታች በደከምኩበት ጠቢብ በሆንኩበት በድካሜ ሁሉ ላይ ጌታ ይሆንበታል። ይህ ደግሞ ከንቱ ነው ይለናል በመጽሐፈ መክብብ ምዕራፍ 2 ከቁጥር 18 እስከ 19። እግዚአብሔር ላንተ የሚቆጥርልህ መልካም ሥራ አንተ የሠራኸውን እንጂ ልጆች ላንተ የሰሩልህን አይደለም። ስለዚህ ለልጆችህም ለሌሎችም የሚገባውን እንክብካቤ አድርግ። ለልጆችም ለህብረተሰቡም ኑር። በዚህ ጊዜ ልጆችን ስለምትወዳቸው ከልፋትና ከድካም ያገኘኸውን እንደምትሰጣቸው ሁሉ ድሆችንና ድሃ አደጎችንም ስለምትወዳቸው ለእነርሱም ከልፋትና ከድካም ያገኘውን ታካፍላቸዋለህ። ህብረተሰቡን ከማገልገልና ራስን አሳልፈ እስከ መስጠት ድረስ ሙሉ ለሙሉ ስትወድ ቤተ ክርስቲያንንም ስለምትወዳት ታገለግላታለህ። ለእያንዳንዱ ያለ ፍቅር ለእግዚአብሔር ባለ ፍቅር ውስጥ ይቀመጣል። የኃጢአት ፍቅር ሊኖር አይገባም። ለእግዚአብሔር ካለ ፍቅር ውጪ ምንም አይነት ንጹሕ ፍቅር ሊኖር አይችልም። እዚህ ላይ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል፣ ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም።
ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 37 ላይ። ከዚህ በተጨማሪ የሚኖረን ፍቅርና ልብ ሙሉ ለሙሉ ለእግዚአብሔር ሊሆን ይገባል። የልጆችና የሰዎች ፍቅር የሚመጣው በእግዚአብሔር ፍቅር ውስጥ ነው። ለልጆች ባለ ፍቅር ውስጥ በመጀመሪያ ደረጃ ሊመጣ የሚገባው ልጆች እግዚአብሔርን እንዲያውቁና እንዲወዱ የምታደርገው ጥረት መሆን አለበት። በዚህ ጊዜ ጌታ የተናገረውን ቃል ትደግማለህ። ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው፣ ስምህንም አስታወቅኳቸው አስታውቋቸውም አለው። እኔንም የወደድህባት ፍቅር በእነርሱ እንድትሆን የሰጠኝን ቃል ሰጥቻችኋለሁ። የቅዱስ ዮሐንስ ወንጌል ምዕራፍ 17 ላይ ተጽፎ እንደምናነበው ሰውም ሆነ ሌላ ምንም አይነት ነገር በልብ ውስጥ እግዚአብሔርን ሊቀናቀን አይገባውም። ይህ በመሆኑም መድኃኒታችን ኢየሱስ ክርስቶስ ቅዱሳኑን በአምስት ልባም ቆነጃጅት መስሎ ተናግሯል። እነዚህ አምስት ቆነጃጅት ከወንድ ጋር ግንኙነት ያልነበራቸው ልጃገረዶች ወይም ደናግል ስለሆኑ ነው በቅዱሳን የተመሰሉት። የልብ ደናግል ደግሞ ወደ እግዚአብሔር ከመቅረብ ውጪ ሌላ ምንም አይነት ፍላጎት የለውም። ይህም በመሆኑ ቅዱስ ጳውሎስ እንዲህ ብሏል። እንደ ንጽሕት ድንግል እናንተ ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይለናል። ሁለተኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 2 ላይ። ነቢይነትንና ንግስናን አጣምሮ የያዘው ዳዊት እንደዚያ በታላቅነትና በከፍተኛ ምቾት ተከቦ እየኖረ ለኔ ወደ እግዚአብሔር መቅረብ ይሻለኛል በማለት ተናግሯል። ከዚህ በተጨማሪ ለእግዚአብሔር በምድርስ ውስጥ ከአንተ ዘንድ ምን እሻለሁ ብሏል። መዝሙር 72 ከቁጥር 25 ላይ። በዚህ የሚሻውን ስላገኘም የሚያሳጣኝም የለም ብሏል። በማስከተልም ልቡን ደስ ስለሚያሰኘው ነገር ሲገልጽ ስለ መንግስቱ መደላደልና ምቾት አለመለመኑን እንገነዘባለን። ይልቁኑ እንዲህ አለ እንጂ እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ። መዝሙር 26 ከቁጥር 4 ላይ። በመጨረሻም አንተ ፊቴን እሹ ባለ ጊዜ አቤቱ ፊትህን እሻለው፣ ልቤ አንተን አለ፣ ፊትህን ከኔ አትሰውር ብሎ ተናገረ። ታላቁና ገናናው ንጉሥ ዳዊት ያቀረበው ብቸኛ ጥያቄ ይሄ ነበር። ለጌታ የሚኖር ሰው በውጪ ስላሉት ነገሮች አይጨነቅም። እርሱ በማንኛውም ሁኔታና በእያንዳንዱ ድርጊት ውስጥ ስለ እርሱ ይኖራል። ስለዚህ ቁልጭ ያለ ምሳሌ የሚሆነን ጻድቁ ዮሴፍ ነው። ገና ብላቴና ሳለ ከቤተሰቡ ጋር ሲኖር እርሱ ይኖር የነበረው ለጌታው ነበር። ከዚህ በኋላ ሁኔታዎች ተለዋውጠው በታላቅና በባለጠጋ ንጉሥ ቤት ውስጥ ባሪያ ሆኖ ይኖር ጀመር። ይሁን እንጂ በዚህ ሁኔታና ቦታ ውስጥ ሲኖር ለጌታ መኖሩን አላቋረጠም። ከዚህ በኋላም ከግዞተኝነት ወደ ጠቅላይ ሚኒስተርነት ተሸጋግሯል። ይህ ይሁንለት እንጂ ውጫዊ የሆኑት ነገሮች ሁሉ ከእግዚአብሔር ጋር የነበረውን ኅብረት ሊቀይሩት አልቻሉም። ዮሴፍ ለእግዚአብሔር ልጅም ባሪያም እስረኛም ጠቅላይ ሚኒስትርም ሆኖ ኖሯል ማለት ነው። ሁኔታዎችና ድርጊቶች ቢለዋወጡም ዮሴፍ ከመጀመሪያ እስከ መጨረሻ ድረስ አቋሙ አንድ አይነት ነበር። ስለሆነ የሚያገኘው ስልጣን ቢቀያየርም ዋና ዓላማው ግን አልተለወጠም። ምክንያቱም ብንኖር ለጌታ እንኖራለን የሚለው ቃል የማይለወጥ ቀዳሚ ዓላማው ስለሆነ ነው።
አንዳንድ ሰዎች በአንድ በተለየ ምክንያት ካልሆነ በስተቀር ለእግዚአብሔር መኖርን ውድቅ ሲያደርጉት ይስተዋላሉ። እነዚህ ሰዎች በቤተ ክርስቲያን ውስጥ ስልጣን ለማግኘት ጥረው ካልተሳካላቸው ራሳቸውን ከማግለላቸውም በላይ አገልግሎታቸውን ያቋርጣሉ። እንዲህ አይነቱ ነገርን ሲፈጽሙ በንዴት ውስጥ ሆነው ነው። ይህን የሚያደርጉት እግዚአብሔር ከሌሎች ሰዎች በተለየ ሁኔታ እንዲንከባከባቸው ሲፈልጉ ሲሆን፣ ይህን ካጡ ደግሞ ያኮርፉታል። ስለሆነም እነዚህ ሰዎች የሚኖሩት ብንኖር ለጌታ እንኖራለን በሚለው መሪ ቃል ሳይሆን ለመኖር የሚያስፈልጉትን ነገሮች አጥብቆ ለመጠየቅ ብቻ ነው። ጥያቄዎቻቸው መልስ ካላገኙ ትተውት ይሄዳሉ። ወንድሜ ሆይ ይህን ምን ትለዋለህ? አንተን ከቤተ ክርስቲያን ቢያባርሩ ስለዚህ ምክንያት ስትል ለጌታ መኖርን ታቆማለህ ማለት ነው? ለእግዚአብሔር የምትኖረው ሕይወት በልብ ውስጥ ታላቅ ስፍራ ሊኖረው ይገባል። ስለሆነም ለማንኛውም ምክንያት ማነሳሻ ወይም ደግሞ ስለሚከቡ ሁኔታዎች ስትል ለጌታ መኖርህን ልትተው አይገባህም። ለጌታ የምንኖረው ለምንድን ነው? አንደኛ፣ ፍጥረቱ ስለሆንንና ሕይወት ስለሰጠን። በዚህ ምክንያት የእርሱ ስለሆንን ይህ ሕይወት የእርሱ ነው። አለመኖራችን ይቻል ነበር፣ ነገር ግን እርሱ ፈጥሮናልና። ይህ ሕልውናችን ስላደለን የእርሱ ሆነናል። ስለዚህ በሕይወት ከኖርን ለእግዚአብሔር እንኖራለን። በተለይ ደግሞ በመልኩና በምሳሌው ስለፈጠረን ለእርሱ እንኖራለን። ስለሆነም ለእርሱና በእርሱ የምንኖር ከሆነ ይህንን መልክ ልንጠብቅ ይገባናል። ሁለተኛ፣ ስላዳነንና በዋጋ ስለገዛን የእርሱ ሆነናል። ይህን አስመልክቶ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። መጀመሪያይቱ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 19 እስከ 20። ሶስተኛ፣ እኛ ልጆቹ ስለሆንን ስሙ በእኛ ላይ ይጠራል። በእርሱ የምንኖር ከሆነ በዚህ የእግዚአብሔር ልጆች መሆናችን የተገለጠ ይሆናል። የእግዚአብሔር ልጆች ለእርሱ የሚኖሩ ከሆነ ደግሞ ኃጢአትን አያደርጉም። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግም አይችልም። ስለዚህ ለእርሱ የማንኖር ከሆነና ለራሳችን ለዓለም ለሥጋና ለቁሳቁስ የምንኖር ከሆነ ኃጢአትን ስለምንሰራ የእርሱ ልንሆን አንችልም ማለት ነው። ምክንያቱም እኛ ለጌታ የምንኖረው ከእርሱ ጋር ያለንን አንድነት ለመጠበቅና የእርሱን መልክ ላለማጥፋት ነው። የጠፋው ልጅ ለእርሱ ያለው እንዲህ ነው፣ ወደፊት ልጅ ልባል አይገባኝም እንዲል። አራተኛ፣ ለጌታ የምንኖረው እውነተኛው ሕይወት ይህ ብቻ ስለሆነ ነው። እግዚአብሔር ሕይወት ነው። ስለሆነም ወደ እርሱ የሚጠጋ ሁሉ ወደ ሕይወቱ ስለሚጠጋ በእውነት ሕያው ይሆናል። ከእርሱ የተለየው ደግሞ ምንም እንኳን በሕይወት የሚኖር ቢመስለንም እርሱ የሞተ ነው። የጠፋው ልጅ በኃጢአት ውስጥ በነበረበት ጊዜ ሞቶ ነበር ተብሎ ተነግሮለታል በሉቃስ ወንጌል ምዕራፍ 15 ከቁጥር 24 ላይ። ጌታ በሰርዴስ የነበረውን የቤተ ክርስቲያን አለቃ እንዲህ ሲል ተናግሮታል። ሕያው እንደመሆን ስም አለ ሞተህም አለ። ዮሐንስ ራእይ ምዕራፍ 3 ከቁጥር 1 ላይ።
በዚህ መሰረት የእውነተኛው ሕይወት ትርጉም ለጌታ በመኖር ውስጥ ያለው ሕይወት መሆኑን ከዚህ እንረዳለን። ገና ወጣት ሳለሁ በእውነት እየኖርን ነውን በሚል ርዕስ አንዲት ግጥም ጽፌ እንደነበር አስታውሳለሁ። ሕይወትን የምንቀምሰው ከእግዚአብሔር ጋር ስንኖር ነው። መዝሙረኛው ዳዊት እንዲህ ብሏል፣ እግዚአብሔር ቸር እንደሆነ ቅመሱ እዩም። መዝሙር 33 ከቁጥር 8 ላይ። ይህን ሕይወት የሚቀምስ ሰው ደስታ ይሰማዋል። ለጌታ የሚኖር ከሆነ መልካም፣ ተስማሚና የሚፈለግ ሕይወት ይኖራል። ይህ ደግሞ ከሁሉም ይሻላል። ከዚህ በተጨማሪ ከጌታ ጋር የሚሆን ሕይወት ለዘላለማዊ ሕይወት ዋስትና መሆኑን ልንዘነጋው አይገባም። በዚች ምድር ላይ ለጌታ በምንኖረው ሕይወት በዘላለማዊው ሕይወት ከእርሱ ጋር በደስታ ለመኖር እንድንችል ነው። ለጌታ የምንኖረው እንዴት ነው? ይህ ሲባል ግን የምንኩስናን ሕይወት በመምረጥ በዚህ ሕይወት ውስጥ ለጌታ ተለይተን እንኑር ማለት ግን አይደለም። ምንም እንኳን ብንኖር ለጌታ እንኑር የሚለው መሪ ቃል ቢኖርም ሁሉም ለጌታ የተለዩ ወይም የተመረጡ ይሁኑ ለማለት ብቻ አይደለም። ይህ አባባል የተነገረው ለሁሉም በእምነት ውስጥ ላለውና ለመንግስቱ ተመርጠው በጌታ ከተማ ውስጥ አባል ለሆኑ የተነገረ አባባል ነው። ከዚህ በተጨማሪ ለእግዚአብሔር የምንኖረው በተለመደ አምልኮ አይደለም። ብዙ ሰዎች ጸሎታቸውን የሚያደርሱት፣ ጾማቸውን የሚጾሙት፣ ቅዱሳት መጻሕፍትን የሚያነቡትና በመንፈሳዊ ጉባኤዎች ላይ የሚገኙት በልማድ ነው። እነዚህ ከቅድስት ቤተ ክርስቲያን ጋር ግንኙነት ቢኖራቸውም ከእግዚአብሔር ጋር ግንኙነት የላቸውም። እነርሱ ለእርሱና ከእርሱ ጋር አይኖሩም። አምልኮቶቻቸው በሙሉ ውጫዊ ስለሆነ ከእግዚአብሔር ጋር ለሚኖረው ሕይወት የበቁ አያደርጋቸውም። መድኃኒታችን ኢየሱስ ክርስቶስ ለእነዚህ ሰዎች ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ በጣም የራቀ ነው በማለት ተናግሯል። በቅዱስ ማቴዎስ ወንጌል ምዕራፍ 15 ከቁጥር 8 ላይ። ስለሆነም እናንተ ለጌታ ልትኖሩ የሚገባችሁ ከልባችሁና ከድርጊታችሁ ሆናችሁ በመንፈስና በእምነት ሊሆን ይገባል። ከዚህ በኋላ በአምልኮት ውስጥ ስትሆኑ እግዚአብሔር በሕይወታችሁ ውስጥ እንዳለ እናንተም በእርሱ ውስጥ እንዳላችሁ ይታወቃችኋል። ይህኔም ከእርሱ ጋር ያላችሁ ግንኙነት ይሰማችኋል። ለጌታ የሚኖር ሰው በሕይወቱ ውስጥ ልዩ ሆነው የሚታዩ የጽድቅ ሥራዎች አሉት። እርሱ ለመታዘዝና ለመሸነፍ ወይም ለትሕትና ሕይወት ይኖራል። ምክንያቱም ለጌታው በሚኖረው ሕይወት ውስጥ ሕይወቱንና ፈቃዱን ለእርሱ በተሸናፊነት ስላስረከበ ነው። የዚህ ውጤቱም የድንግልናና የንጽህና ሕይወት ይሆናል። ከዚህ በተጨማሪም የእግዚአብሔርን ትእዛዛት በፍቅር እንጂ በግዳጅ ላለመቀበል ይበቃል። በመጨረሻም ከመዝሙረኛው ጋር ሆኖ እንዲህ በማለት ይዘምራል። ብዙ ምርኮ እንዳገኘ በቃል ደስ አለኝ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ስለሆነም መንፈሳዊው ሰው በጌታ የደስታ ሕይወትን ይኖራል። ለጌታ የሚኖር ሰው በዓለም ውስጥ እንደ እንግዳ ሆኖ ይኖራል። እርሱ ከዓለም አይደለም። ከፊቱ የሚያስቀድመውም የሐዋርያውን ቃል ነው። በዚህች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ፣ የዚህች ዓለም መልክ ኃላፊ ነውና። አባቶቻችንም በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ይለናል ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 11 ከቁጥር 13 ላይ። ዓለሙና ምኞቱ እንደሚያልፉ ስለተገነዘቡ እነርሱ የኖሩት ለጌታ ነው። ታዲያ እነርሱን ምድሪቱ ምን ታደርግላቸው?
ይህን አስመልክተው አንድ ጻድቅ አባት ሲናገሩ ሰዎች ሁሉ ይቺን ዓለም በእጁ ስለያዛት ስለ እግዚአብሔር እንጂ ስለ እርሷ ሊያስቡ አይገባቸውም በማለት ተናግረዋል። ከዚህ በኋላ ለእግዚአብሔር የሚኖረው ሰው በእርግጥም ዓለምን ወደ መካድ ይደርሳል። በእንዲህ አይነቱ መካድ ውስጥ ሰዎች የተለያዩ ደረጃዎች ይኖሯቸዋል። ለጌታ የሚኖሩ ሰዎች ልክ እንደ ማርያም በዓለም ውስጥ ስላሉት የተለያዩ ነገሮች ግድ የላቸውም። መንፈሳዊው ሰው የሚያስፈልገው አንድ እርሱም እግዚአብሔር መሆኑን ጠንቅቆ ያውቃል። ይህን መልካም መንገድ የመረጠ ሰው ለጌታ ተለይቶ ለመኖር ወደሚያበቃው ሕይወት ይደርሳል። ለጌታ የሚኖረው ሰው ሞትም በደስታ ይጋፈጠዋል እንጂ አይፈራውም። ይህ አረፍተ ነገር ወደ ሁለተኛውና ብንሞትም ለጌታ እንሞታለን ወደሚለው ርዕስ ያሸጋግረናል። ለጌታ እንሞታለን የሚለው አባባል ምን ማለት ነው? ለእርሱ የምንሞተው እርሱን ለማግኘት ነው። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። በዚህ መሰረት ከጌታ ጋር የሚኖረው ሰው ፍጥረታዊውን የሚበሰብሰውንና ምድራዊውን አካሉን አውልቆ የማይበሰብሰውን መንፈሳዊውንና ሰማያዊውን አካል በደስታ ይለብሳል። ከዚህ በኋላ እስከ ለሌለው ዘላለም ከጌታ ጋር ይኖራል። ሐዋርያው ቅዱስ ጳውሎስ የዚህን ጊዜ መድረስ በመናፈቅ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብሎ ተናግሯል። ቅዱስ ጳውሎስ የናፈቀው እንደ ጌታ ቃል ኪዳን ከእርሱ ጋር በገነት በሰማያዊቷ ኢየሩሳሌምና በመንግስቱ ለመኖር ነው። እኔ ባለሁበት እናንተ ደግሞ እንድትሆኑ እንዳለ ጌታ በቅዱስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 3 ላይ። ለእርሱ የምንሞተው እርሱን ፊት ለፊት ለመመልከት ነው። ቅዱስ ጳውሎስ እንዲህ ብሎናል። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ ይለናል በመጀመሪያይቱ የቆሮንቶስ ሰዎች መልእክቱ ምዕራፍ 13 ከቁጥር 12 ላይ። ለእርሱ እንሞታለን ማለት ለእርሱ እንሞታለን ማለት ነው። ይህም እንደ ሰማዕታትና እምነትን እንደጠበቁት ቅዱሳን ማለት ነው። እዚህ ላይ ሐዋርያው እንዲህ ብሏል። የኢየሱስ ሕይወት ደግሞ በሚሞት ሥጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘውትር ለሞት አልፈን እንሰጣለንና፣ ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሠራል። ወይም ደግሞ መጽሐፍ ቅዱስ እንዲህ ይላል፣ የጻድቃንን ሞት እኔ ልሙት፣ ፍጻሜንም እንደነርሱ ፍጻሜ ትሁን። ኦሪት ዘኍልቍ ምዕራፍ 23 ከቁጥር 10 ላይ። በመጨረሻም ለጌታ ለመኖር የምንጥረው ለእርሱ ለመሞትም ነው። በወጣትነት ዘመናችን በሚታደለን በማንኛውም ምቹ ቀን እንደምንውል ሁሉ ለጌታም እንዲሁ አንድ ቀን ለመኖር እንጣር። በዚህች ቀን ከእርሱ ጋር ለመኖር ስኬታማዎች ከሆንን ቀኒቷን እናሳድጋት። ከዚያም ከጌታ በስተቀኝ ተሰቅሎ እንደነበረውና በተመስጦ ውስጥ ሆኖ እንደተናገረው ወንበዴ እንናገር። እርሱ ከጌታ ጋር የኖረው ለጥቂት ሰዓታት ቢሆንም የሞተው ከእርሱ ጋር ስለነበረ የዚያኑ ሰዓት ወደ ገነት ገብቷል። ስለዚህ እኛም ከጌታ ጋር መኖር እንጀምር። ክብርና ምስጋና አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ከዘላለም እስከ ዘላለም ድረስ ይሁን፣ አሜን።